ከሁመራ እስከ ሚሌ ተወጥረን ልንከላከል አንችልም። የኃይል የበላይነት መፍጠር አለብን ብለን 44,000 በ200 ምናምን ሺህ ነው ውጊያው የተጀመረው። አንድ ጊዜ ጸጉሩን ላጭቶ ዩኒፎርም ከለበሰ በኋላ ግን አንድና አንድ ችሎታው ብቻ ነው። የተደራጀ ኮር አለን፣ የተደራጀ army አለን፣ የተደራጀ አመራር አለን፣ የተደራጀ intelligence አለን፣ የተደራጀ ትጥቅ አለን። አንደኛ የኢትዮጵያ ሕዝብ በጣም ግልጽ መሆን ያለበት ስለ መከላከያ 27 ዓመት የነበረውን መከላከያ ነው። እሱን በትክክል መያዝ አሁን ለምንገነባው ሰራዊት መነሻ ሆኖ ያገለግላል። 27 ዓመት ሙሉ ኢትዮጵያዊ ሰራዊት አልነበረም። ኢትዮጵያዊ ነኝ ብሎ በኢትዮጵያዊነቱ አምኖ የተገነባ አልነበረም። ይህ የምንልበት በጣም ብዙ ነገር አለ። አንደኛ የነበረው ሰራዊት ፖለቲካዊ ነው። ፖለቲካዊ ስንል ምን ማለት ነው? ለኢትዮጵያ ትሞታለህ አይደለም የሚለው፣ ለአብዮታዊ ዲሞክራሲ ትሞታለህ ነው የሚለው። ይሄ ፖለቲካ ያደርገዋል እንጂ ኢትዮጵያዊ አያደርገውም። ይህ አስተሳሰብ አስተሳሰብ ሆኖ አልቀረም። ሰራዊቱ የሚቀረጽበት በዋናነት አስተሳሰቡ ነው። ኢትዮጵያዊ ሆኖ እንዲሞት፣ ለባንዲራው እንዲሞት፣ ኢትዮጵያ እንዲያገለግል መሆን አለበት። ይሄ በራሱ ዋናው ዋናው መሰረተ ሀሳብ እዚህ ነው የሚመነጨው። ይሄ በብዙ መንገድ በሰራዊቱ ውስጥ ይገለጻል። አንደኛው ምን አይነት አደረጃጀት ነው ያለው? እነማን ናቸው የሚመሩት? መሪዎቹ ነው። የመከላከያን ጠቅላይ መምሪያ በየደረጃው ያለውን አዛዥ ከአንድ ብሔር የወጣ ነው የያዘው። ይሄ አንዱ ነው። አመራሩ በየደረጃው ያለው አመራር ከአንድ ብሔር የወጣ ነው። ሁለተኛ ይሄ ብቻ አልነበረም። የጠቅላይ መምሪያው ያሉት basic የሚባሉት ዋናዎቹ staff ኦች ደግሞ እናንሳቸው። Intelligence ኡን እንውሰድ፣ ኦፕሬሽን የሚመሩትን ሰዎች እንውሰድ፣ communication ኑን የግንኙነት መሳሪያ የሚወስዱትን እንውሰድ፣ the whole resource የሚያስተዳድሩትን እንውሰድ፣ ሎጂስቲክስ የምንለውን። ሌላው ነጥብ ማሰልጠኛ ጣቢያዎቹን እንውሰድ። እነዚህ በሙሉ በአንድ ብሔር የተሞሉ ናቸው። ምን ማለት ነው ይሄ? በየደረጃው ያለው command አመራር ከአንድ ብሔር የወጣ ነው። ስለዚህ ኃይል ለማዘዝ ችግር የለውም። አንድ ፍላጎት ማስፈጸም ይችላል ማለት ነው። በመሀል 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 የገባ ሊኖር ይችላል። በአጠቃላይ ግን የኦፕሬሽኑ እንትኑ command ኡን የያዙት ግን እነሱ ናቸው። ሁለተኛ ለማዘዝ መረጃ እንደሚያስፈልገው ሁሉ መረጃውን የያዘው እሱ ነው። ሶስተኛ resource ከሆነ resource ኡን የያዘው እሱ ነው። አራተኛ የወታደሩና የመኮንኖቹን አይምሮ ለመቅረጽ ደግሞ ትምህርት ቤቶቹን እነሱ ናቸው የያዙት። ይሄ እንደ ፓኬጅ ሲደመር ኢትዮጵያዊ ሆኖ የተገነባ አይደለም። ይሄ በውጤት ደረጃ ሲንየው ምን ነበር ሲያስከትል የነበረው ብለን ደግሞ እንየው። በ27ቱ ዓመት የመከላከያን data መውሰድ ይቻላል። የአስተዳደርን data minimum ከ15 ሺህ እስከ 20 ሺህ ይከዳል። ሰራዊቱን ለቆ ይሄዳል። ለምን ይለቃሉ? መከላከያ የነበረው environment እነሱን የሚያስተናግድ አልነበረም። ለመታዘዝ ብቻ የመጡ ተደርገው ነበር የሚቆጠሩት። ይሄ በእያንዳንዱ መኮንን በእያንዳንዱ ወታደር ላይ ቅሬታ ስላለው ራሱ ይወስናል። ይኮበልል ነበር። መጨረሻ ላይ ሂዶ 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 ትንሽ ነው የቀረው። ይሄ አንዱ መከላከያን እንደ መከላከያ ሲያፈርሰው የነበረ ነው በውጤት ደረጃ። ሁለተኛው በውጤት ደረጃ መታየት የነበረበት air force አልነበረውም። የውሸት ነው። Air force ላይ 27 ዓመት ምንም invest አልተደረገም። እንዲያውም የነበረውን lose አረገ፣ አጣ። በተዋጊ ጀት፣ በትራንስፖርት፣ በሰው ኃይል ትንሽ ወጣ የሚለው እየተኮረኮመ air force ኡ እንዳይሆን ተደረገ። ሶስተኛ ለመከላከያ የሚመደበው resource ሰራዊቱን የሚገነባ ሳይሆን ሌላ ኪስ የሚያደልብ ሆነ። አራተኛው ቁጥሩ በጣም አነስተኛ ነው። ለኢትዮጵያ ስጋት፣ ኢትዮጵያ ያላትን threat መነሻ ያደረገ ቁጥር አይደለም የነበረው በቁጥር ደረጃ። ይሄ የሆነበት ዋነኛ ምክንያት ደግሞ ኢትዮጵያዊ ሰራዊት እና ኢትዮጵያን ማስቀጠል የሚችል ፖለቲካና አመራር አይደለም የነበረው። ሌላ የሚመኘው፣ ሌላ የሚያስበው አገር ነበረው ማለት ነው። አገር ብሎ የሚያስበው። ስለዚህ ሲደመር መከላከያ የተቀደደ ነው የነበረው። በአስተሳሰቡ የተቀደደ፣ physically ግን ያለ፣ ተገዶ የሚሰራ institution ነው የነበረው። ለውጥ ሲመጣ ይሄን ነው የተረከበው። የለውጡ አመራር ሲመጣ ይሄንን መከላከያ ነው የተረከበው። ይሄ መከላከያ ምን ችግር እንዳለበት ቅድም የዘረዘርኳቸውን ችግሮች በዝርዝር ነው ያስቀመጠው። በታሪክ አጋጣሚ ሆኖ ደግሞ ዶክተር አብይ መከላከያ ነበር፣ የመከላከያ አባል ነው። በኢትዮጵያ ነው የተገነባው። የ institution ኑን ችግር በደንብ ያውቀዋል። ይሄን መነሻ ተደርጎ ምንድን ነው የተደረገው? የመጀመሪያው ነገር መከላከያን ሪፎርም እናርግ ነው ያለው የለውጡ አመራር። ካያችሁ ውስጡን ስለሚያውቅም ሪፎርም ማካሄድ መቻል አለብን። ሪፎርሙ መነሻ የሚያደርገው አስተሳሰቡ ነው ማስተካከል ያለብን። ከዚህ በኋላ ኢትዮጵያዊ ሰራዊት ነው የምንገነባው። ዘር የሚባል ነገር የለህም። ሰው ነህ። ሰው ሆነህ ደግሞ የተፈጠርክባትን ኢትዮጵያን ነው የምታገለግለው። ይሄ ከፖለቲካ ሰራዊት በጣም መቀየር መቻል አለብን ተብሎ ሪፎርሙ ይሄ ነው የተካሄደው። ሁለተኛ ደግሞ በችሎታው ትንሽ የችሎታ የስልጠና ነገር መጀመር። ሶስተኛ በጣም በፍጥነት air force ኡን ማስተካከል። አሁን የምታዩት air force 27 ዓመት የተገነባ ሳይሆን በ3 ዓመት የተገነባ እና በጦርነቱ የተገነባ ነው። ይሄ መታወቅ አለበት። እንዲህ አይነት ሰራዊት ነው የነበረው። ይህንን በለውጡ ማስተካከያ ሲጀመር የነበሩ ሰዎች ወደ ቦታቸው ከሄዱ በኋላ ይሄ ሪፎርም እንደመጣ አውቀው ሰራዊቱ ሪፎርሙን ስራ እንዳይሰራ በ maximum አቅማቸው አገሩን ረብሸውታል። ከፖለቲካ ፍላጎታቸው ነው። እኛ ከሌለን አገር የለም። እኛ ወርቅ ነን። እኛ የተነፈስንበት ነው ሁሉም ነገር የሚሟላው። ስለዚህ ጉልበታችን፣ አቅማችን እናሳየው የሚል አብዮት ጀምሮ ነው አገሪቷ ላይ 3 ዓመት ሙሉ ጦርነት የተጀመረው። ይሄ የመጨረሻው ጦርነት አለ። 3 ዓመት ሙሉ መከላከያ ሰራዊት በየስርቻው ነው የነበረው። በሙሉ በአገሪቷ ወደ 113 የግጭት center ፈጠሩ። አገር መረጋጋት ስላለብሽ ደግሞ ይህ ሀገር ሰራዊቱ እዚህ ውስጥ መግባት አለበት ማለት ነው። ይህንን ማረጋጋት ስራ መስራት መቻል አለበት። ሲያረጋጋ ምን ይሆናል? ሪፎርም ብሎ የጀመረውንና ችሎታውን፣ skill ኡን፣ ያለበትን ችግር እንዳያስተካክል ተወጠረ ማለት ነው። በጊዜ ጊዜ አጣ ማለት ነው። ይሄን አድርገው ነው እንግዲህ ትክክለኛ ጊዜ ደርሷል ሲባል automatically በሰራዊቱ ላይ የሆነውን ነገር የምታውቁት ጦርነቱ ተጀመረ ማለት ነው። በሙሉ የራሳቸውን ሰው ጠርገው ወሰዱት። አመራሩን ወሰዱት። የነበረውን ሎጂስቲክስ ወሰዱት። የነበረውን staff፣ operational intelligence የሚባሉ በሙሉ ወሰዱት። ስለዚህ ሞዴል የለም እንጂ የኢትዮጵያን army ለሁለት ተካፈል ነው ማለት ነው። ይሄ ነው አማርኛው። በቃ ለሁለት ተካፈል ነው። 27 ዓመት ሲገነቡት የነበሩትን ይዘውት ሄዱ። ጉልበታችን ሰው አልነበረም። ጉልበታችን ብረት አልነበረም። ጉልበታችን ትጥቅ አልነበረም። ጉልበታችን ኢትዮጵያዊነት ነው የነበረው ከእነሱ ጋር ውጊያ ስንጀምር ማለት ነው። ይሄ ነው እውነቱ። የረጅም ህልማችን ኢትዮጵያዊ ሰራዊት መገንባት ነው። ያንን ህልማችን እውን የሚያደርግ ኢትዮጵያዊነታችን ይዘን በጦርነቱ እየተለማመደን እንሄዳለን ተብሎ ነው እንጂ ጦርነቱ የተጀመረው። በጦርነት ስሌት ከሆነ ግን ይሄ ይሄ ነው የነበረን እኛ። ኢትዮጵያ ሕዝብም ሊገመግመን ሊያስተምረን ከሆነ ይሄንን አውቆ ነው የሚያስተምረን።
ጀነራል፣ እንግዲህ ቀደም ሲል እንዳሉት የገባበት ጦርነት ላይ አሸባሪ የህወሓት ቡድን በመቀሌ በመግባት በ15 ቀን ከነበረው አንጻርም አንጸባራቂ የሚባል ድል ፈጽሞ መግባት ችሏል። ከዛ በኋላ በነበሩ ቆይታዎች ቢሆኑ ነገር ግን ለትግራይ ክልል ማህበረሰብ እፎይታ ለመስጠት በሚል ሰራዊቱ ወጥቷል። ከወጣ በኋላ ያለውን ነገር እንመልከት። በተለይ ሰራዊቱ ከመቀሌ ከወጣ በኋላ የነበረው የጠላት የውጊያ አደረጃጀቱ፣ ከዛም በላይ ፍላጎቱ እና አጠቃላይ ያካሄዳቸውና ይከተላቸው የነበሩ የውጊያ ስልቶች እንዴት ነበር የሚገለጹት?
መቀሌ 8 ወር ስንቀመጥ operational ስራው ተሰርቷል። በጣም ለራሳቸው በማይገባቸው እኛም በማንገምተው መንገድ ነው ጦርነቱ ያለቀው። የዚህ ዋነኛው power የነበረው ደግሞ ኢትዮጵያዊነት ነው፣ ጥቃት ነው። አንድን ወታደር ዩኒፎርም ለብሶ ዩኒፎርም የለበሰ ሲመታው እንደ ሰው የሚሰጠው energy አለው። ያ ደግሞ ያውቀዋል። የእነሱን ባህሪ፣ የእነሱን ተንኮል፣ የእነሱን መሰሪነት ያውቀዋል። ይሄ የማይሰጥህ ታምር ነው የሚሰጥህ፣ ጉልበት ነው የሚሰጥህ። ይሄ ተደምሮ ነው ያለቀው። ይሄ ሲያልቅ ግን 8 ወር መዋቅሩ አልተመታም። ይሄ ምንድን ነው ያደረገው? አንድ ማሰባሰቢያ ፖለቲካ መጣ። የኢትዮጵያ ሰራዊት መታን፣ ዘራችን ሊጠፋ ነው፣ ተከበብን፣ ተወጠርን የሚል የዘር እንትን በየገጠሩ ይሰሩ ነበር። ይሄ በአጭር አማርኛ ምን ማለት ነው? ከተማዎቹን ለእኛ ለቀቁ፣ እነሱ ግን ጣቢያቸውን ገጠር አረጉ። ህዝቡ ከኛ ጋር እንዳይጠጋ አደረጉት፣ አሳመጹት፣ በዘር ማለት ነው። ይሄ ለነሱ ትልቅ ጉልበት ሆነ፣ የዘሩ ነገር ማለት ነው። ኃይል አሰባሰቡ። ስለዚህ ትግራይ ሊጠፋ ነው፣ ዘሩ ሊጠፋ ነው የሚል ነገር ተጀመረ። እኛ ግን መቀሌ 8 ወር ስንቀመጥ በቢሊየን የሚቆጠር ነው መንግስት ገንዘብ የሚያፈሰው በእርዳታ፣ መሰረተ ልማቱን ለመመለስ፣ ለማቋቋም የማይደረግ ጥረት የለም። ሰራዊቱ ይህንን የሚፈስ ሚሊየን ህዝቡ የሚጠቀም ስለሆነ ሰላም እናረጋግጥ ብለን ደግሞ በየበረሃ እንገባ ነበር። ይሄን አድርገው ጦርነቱን እንቀይረዋለን የሚል ፕላን አደረጉ። ስለዚህ የሰው ኃይል ማሰባሰብ አንዱ ትልቁ ስራቸው ነበር። ሁለተኛ 27 ዓመት፣ በድፍረት ነው የምናገረው፣ 27 ዓመት የቀበሩትን ትጥቅ አወጡ። የኢትዮጵያ መከላከያ ሰራዊት መካናይዝ ክፍለ ጦሮቹ 22 እና 23 ዓመት ነው እዛ የተቀመጡት። ስለዚህ ትልቅ headquarter አላቸው፣ ትልቅ base አላቸው። ብዙ የተበላሸ ብረት አለ፣ spare part አጥቶ የተቀመጠ አለ። Spare part እንዳያገኝ የሚያደርጉት እነሱ ናቸው። ምክንያቱም ሎጂስቲክሱን ይዘውታል። Spare part ኡ ግን አዲስ አበባ headquarter ኡ ሳይሆን ግን መቀሌ ነው የነበረው። 6 ዓመት 7 ዓመት አልሰራም ያለ ታንክ አሁን እየሰራ ነው። Spare part ኡ ስላለ ነው የሰጡት። እኛ እዛ መቀሌ ገብተን በጥያቄ የማይመለስ የነበረ spare part እዛ አግኝተናል። በትጥቅ ደረጃ ለረጅም ጊዜ የተዘጋጁበት ነው። በተተኳሽ ደረጃ ለረጅም ጊዜ የተዘጋጁበት ነው። በመድኃኒት ደረጃ ለረጅም ጊዜ የትግራይ በረሃዎች በሙሉ ዲፖዎች ነበሩ። ለምን? ቅድም ያልነው ነው። ኢትዮጵያዊ ሰራዊት መገንባት አይፈልጉም። የራሳቸውን ግን ከረጅም ጊዜ አንጻር ይገነቡ ነበር። ይሄ አንዱ ዝግጅታቸው ነው የነበረው። ሁለተኛው ዝግጅታቸው ዲፕሎማሲው ነው። ከኋላ የሚመሯቸው አሉ። ከእነሱ ብቻ አይደለም የተዋጋ ነው። ምን አገዟቸው፣ ምን ረዷቸው መዘርዘር እንችላለን። የማይታወቅ ነገር አይደለም። በዚህ ዘመን መቀሌ የለቀቅንበት በቃ እሺ፣ ግጭቱን እናቆምና ምክንያት መሆን የለበትም፣ ሰበብ መሆን የለበትም። የኛ የበጎ አስተሳሰብ ነው። ይህን የበጎ አስተሳሰብ እንደ ሽንፈት፣ እንደ ተሸናፊነት እነሱ አፈር ለብሰው መጥተው ዓለምን አፍሪካን ማንቀጥቀጥ እንደሚችሉ አድርገው ራሳቸውን ሳሉ፣ አሰቡ። በዛ ደረጃ አሰቡና ከ250 ሺህ በላይ ኃይል አዘጋጁ። ሻለቃዎቹን ፈጠሩ፣ ክፍለ ጦሮቹን ፈጠሩ፣ ኮሮቹን ፈጠሩ፣ army ዎቹን ፈጠሩ። በደንብ ተደራጁ፣ በደንብ ተቆላለፉ። ስለዚህ መጀመር አለብን የሚል ነገር አመጡ። ጦርነቱ እንደ አዲስ መጀመር አለብን። 250 ሺህ ግን የሚዋጋ ነው። ከ250 ሺህ በላይ ጀሌ አለ። ያ ጀሌ ንብረት የሚወስድ፣ ያ ጀሌ የጎደለ የሞተ የሚተካ፣ ያ ጀሌ ስንቅ ምናምን የሚያቀርብ የሚል ከሱ ቁጥር በላይ መጣ። ማየት ይቻላል። የጦርነቱን እንትን አንድ ቀን ለህዝቡ እናወጣዋለን። ይሄ ሆኖ እኛ በምንድን ነው የጀመርነው ነው። አሁን ይሄ ለፍጆታ ብዬ የምናገረው ነገር አይደለም። 44 ሺህ በ200 ምናምን ሺህ ነው ውጊያው የተጀመረው። Fact ኡ ይሄ ነው። የሰራዊት ቁጥር 12 ክፍለ ጦር በ50 ምናምን ክፍለ ጦር ነው የነበረው። ኮር የሚባል እኛ አልነበረንም። ከ30 በላይ እስከ 40 ድረስ የሚገመት ታንክ አላቸው። መድፎች በዛ ቁጥር አላቸው። አየር መቃወሚያዎች በዛ ቁጥር አላቸው። ይሄ ለታሪክ ለቅርጽ ተብሎ የተቀመጠ የሄደ ብረት በሙሉ ውጊያ ውስጥ ገብቷል። በዚህ ቁጥር ነው የመጡት። በየከተማው የነበረ ድሮ በትጥቅ ትግሉ የተሳተፈ፣ አሁን ሐኪም ሊሆን ይችላል፣ ግብርና ሊሆን ይችላል፣ በሙሉ ትንሽ የውጊያ ልምድ አለ የሚለውም በሙሉ ነው በክተት ያመጡት ውስጥ ለውስጥ። ይሄን ይዘው ነው የመጡት እነሱ። ዝግጅቱ ይሄ ነው። ዝግጅቱ ይሄ ከሆነ ምን ፍላጎት አስቀመጡ? ሶስት ፍላጎቶች አስቀመጡ። አንደኛ የኢትዮጵያን ሰራዊት እንደመስሳለን። ሁለተኛ ፖለቲካ ፍላጎቱ ሚሌን መያዝ አለብን። የኢትዮጵያ የባህር በር እሱ ስለሆነ እሱን ከያዝን collapse ያደርጋል። መንግስት ወደ ድርድር ይመጣል። ሸዋ መግባት አለብን። ስርዓተ መንግስቱን ማንቀጥቀጥ መቻል አለብን የሚል ያዙ። ይሄንን ለማድረግ ደግሞ የጋራ የሽግግር መንግስት ማቆም አለብን። የጋራ ሽግግር መንግስት ሸኔን እንጨምራለን። ይሄ የሞተ ጠላት እንደገና እንትን ነፍቶበት የመጣለ ሸኔ የሚባል እሱን ያዙ። የቅማንትን ያዙ። የአገው ሸንጎ ብለው አደራጁ። አዲስ ሌላ ምናምን ነገር አመጡና የብሔር ብሔረሰብ የሚመስል ቅርጽ እንስራ ብለው በ maximum ሰሩ። ይሄንን አድርገው ነው እንግዲህ ይሄን ፍላጎት ይዘው ወደዚህ ጦርነት የሄዱት። ሌላ ተጨማሪ አለ ከዚሁ ጋር ሊጨመር የሚችል፣ የአማራን ህዝብ ልብ መስበር አለብን፣ መዝረፍ አለብን፣ መቅጣት አለብን የሚሉ ደግሞ ተጨማሪዎች አሉ። ይህ ፍላጎት ተይዘው በዚህ መንገድ ለምዕራቡና ለሚሌ እና መሀል ላይ በዚህ ለቆቦ ወልዲያ ደሴ እያደረገ ለሚመጣው መስመር ኃይል መድበው ለዛ ይዘው መጡ። ይህን ሲያደርጉ ግን ሁለት ስትራቴጂዎች ነበሯቸው። አንደኛው ስትራቴጂ በኃይል የበላይነት በሰው መዋጋት መቻል አለብን አሉ። የውጊያ communication ኣቸው የሚያወራው ይሄን ነው። ሰነዳቸው የሚያወራው በሰው የበላይነት መሄድ መቻል፣ የኃይል የበላይነት መሄድ መቻል አለብን። 1 ለ15 መመደብ አለብን። 1 ለ15 እየመደብን ውጊያውን በጣም ማፍጠን አለብን። ቶሎ መጨረስ መቻል አለብን። ምክንያቱም ጦርነቱ resource እንደሆነ ይገባቸዋል። ይሄ አንዱ ስትራቴጂያቸው ነበር። ሁለተኛ ስትራቴጂያቸው ስነ ልቦናውን በጣም በተደራጀ መንገድ መምራት ነው። እነዚህን ሁለት ይዘው ነው የመጡት። ስነ ልቦናው ምንድን ነው? በቃ አሁን ያለው መንግስት አይረባም፣ አሁን መንግስት ያለው ችግር አለበት። አሁን ያለው መከላከያ ሊከላከል አይችልም። እኛ እዚህ ገብተናል፣ እኛ እዚህ ወጥተናል። ይህን ስነ ልቦና ለውጊያው በደንብ ነው የተጠቀሙበት።
በርካታ የአማራና የአፋር ክልሎችን በወረራ ይዘው እስከ ሰሜን ሸዋ የደረሱበት ሁኔታ አለ። ይህንን ውጊያ በአጭር በሚባል ጊዜ ውስጥ ሊጠናቀቅ እንዴት ቻለ? እዛ ቦታ ላይ ውጊያው የተመራበት የአመራር ጥበብ ምን ይመስል ነበር?
ጦርነቱ ሲመከት የመጀመሪያው ነገር መንግስትም ያነሳው መከላከያ ያነሳው ይሄ ጦርነት ምን አይነት ጦርነት ነው? ምን አይነት የጦርነት ባህሪ ነው ያለው የሚል ነው። ህዝባዊ ጦርነት ነው። ህዝባዊ ጦርነት ማለት ምን ማለት ነው? ህዝባዊ ጦርነት ሁለት ነገር ነው የሚያደርገው። ሌላውን ትተህ ማለት ነው። አንደኛው ለጦርነቱ የሚመጥን በ maximum የሰው የበላይነት ጎርፍ ይዘህ መምጣት ነው። ሰው በሰው ነው የሚዋጋው። አሁን እዚህ የሚዋጋው skill አይደለም ማለት ነው። ሁለተኛው ይሄን የሰው የበላይነት ደግሞ ይዞ የመጡበት ሌላው ምክንያት ደግሞ የጋንጎቹ ከፍተኛ ፍላጎት አለ። ይህም ፍላጎት ደግሞ በዘራ ጦርነቱ ህዝባዊ ነው። በኃይል የበላይነት ነው የሚሄደው። አንዱ የጦርነቱን ባህሪ በትክክል መመለስ ነው። ሁለተኛው የጦርነቱ ባህሪ ኢትዮጵያን ማፍረስ ነው። ስለዚህ ኢትዮጵያን መከላከል አለብን። የመንግስታችንም አቋም የመከላከያም አቋም ኢትዮጵያን ማዳን አለብን፣ ማፍረስ የለብንም። ሁሉም ነገር የኛ ዝግጅት ከዚህ ነው መነሳት መቻል ያለበት የሚል ነገር በግልጽ ተሰምሮ ከስሜት ነፃ ሆኖ ለመሆኑ እነዚህ ሰዎች ምንድን ነው ያላቸው ጥንካሬ? ጥንካሬያቸው በትክክል ተቀምጦ 1 2 3 4 ይሄ ነው ጥንካሬያቸው። ድክመታቸው ደግሞ 1 2 3 4 ይሄ ነው ድክመታቸው። ስለዚህ እኛ መጫወት የምንችለው በዚህ ነው። በጥንካሬያቸው ላይ በልጠን መገኘት አለብን። ድክመታቸውን ደግሞ more መበዝበዝ አለብን። እሱን እንዲሰፋ ነው ማድረግ መቻል ያለብን ተብሎ በግልጽ ተገምግሞ የጦርነቱ ባህሪ ነው የተቀመጠው። ይሄ የጦርነት ባህሪ ከተቀመጠ በኋላ okay፣ ለዚህ ጦርነት ባህሪ የሚመጥን ምን አይነት ስትራቴጂ ነው መከተል ያለብን? ምን አይነት ስትራቴጂስ እንከተል የሚለው ስትራቴጂዎቻችን አራት ነበሩ በዋናነት። አንደኛው በፍጹም ለዚህ ኃይል ቀይ መስመር አድርገን ማስመር ያለብን ሁለቱን ኮሪደር መስጠት የለብንም ነው። ሚሌንና የሁመራን። ይሄን ያልንበት ነገር ሁለት ነገር አለ። የሚሌ ኮሪደር የኢትዮጵያን ነገር ለማቃወስ ከፍተኛ ሚና ያለው ነው። ወደባችን እሱ ነው። የሁመራ ያልነው ነገር ደግሞ ሌላ ኃይል እንዳይገባ ነው። እነሱን የሚደግፈው ኃይል access ማድረግ የሚችለው በሁመራ ነው። ትጥቅ ቢፈልጉ፣ እርዳታ ቢፈልጉ፣ ለውጊያው የሚያስፈልጋቸው material ቢፈልጉ እሱ ነው። ይሄ መዘጋት አለበት። ሁለቱ መዘጋት አለባቸው። በፍጹም የማይፈቀዱ መሆን አለባቸው። ይሄ አንድ ስትራቴጂ። ይሄንን ስናደርግ ግን መሀሉ ላይ ግን በ maximum መከላከል አለብን። ሁሉም ነገር ሲደመር አሁን ማጥቃት አንችልም፣ መከላከል ነው ያለብን። ይሄ ይዞት የመጣውን ጎርፍ በማዳከም በመከላከል ነው ማዳከም ያለብን። በኃይል የበላይነት ተበልጠናል። በአደረጃጀት ተበልጠናል። 12 ክፍለ ጦር ይዘን ይህንን ኃይል መመከት አንችልም። ትጥቆች ያስፈልጉናል። ስለዚህ ኃይላችን በምንችለው አቅም ማባዛት አለብን። የሰው ኃይላችን መመልመል አለብን፣ ማሰልጠን አለብን፣ ማደራጀት አለብን፣ ትጥቅ ቶሎ ማምጣት አለብን፣ ወዘተ ማምጣት አለብን። ይህን እስከምናመጣ ይህንን መከላከል አለብን። ይህንን አቅም እስከምንፈጥር ድረስ መከላከል መቻል አለብን። ይሄ ሁለተኛው ስትራቴጂ ነው። ሶስተኛው ስትራቴጂ የሀገሪቷን ብሔራዊ አቅም በሙሉ መጠቀም መቻል አለብን። ድንጋይ ወርውር፣ ብሔራዊ አቅሟን መጠቀም መቻል አለብን። የክልሎችን የጸጥታ ኃይል፣ የፌዴራል የጸጥታ ኃይል፣ ለዚህ የሚያስፈልግ ኢኮኖሚ፣ ለዚህ የሚያስፈልግ የዲፕሎማሲ ስራ፣ ለዚህ የሚያስፈልግ በሙሉ አቅም ተብሎ በሀገር ደረጃ ያሉትን ወደ ጦርነቱ mobilize ማድረግ አለብን። አራተኛው ስትራቴጂ ለምንገነባው ወይም ደግሞ ለምንመኘው ኢትዮጵያዊ ሰራዊት እርሾ መጣል አለብን። Base ኡን foundation ኑን መትከል መቻል አለብን። በሰው ቁጥር፣ በአመራር ብቃት፣ በትጥቅ፣ በአደረጃጀት፣ በሁሉም ነገር ግን እርሾችን መትከል መቻል አለብን የሚል ስትራቴጂ ተይዞ ነው እንግዲህ ወደ ውጊያ የተገባው። እንደዚህ አይነት ውስብስብ ጦርነት በብልሃት፣ በእርጋታ፣ ከስሜት ነፃ መሆን፣ የሚሰራውና የማይሰራውን ለይቶ መምራት በጣም ይጠይቃል። በዛ በተንደፋረሰ ሁኔታ እንደዚህ አድርገህ ስርዓት ይዘህ ገምግመህ አስቀምጠህ መሄድ የመንግስትን ብስለት ነው የሚያሳየው። የመከላከያን ብስለት ነው የሚያሳየው። መከላከል ብለን ነው ያስቀመጥነው፣ ግን ደግሞ አቅማችን መገንባት አለብን ብለን ደግሞ በስትራቴጂ ደረጃ ተቀምጧል። ይህ አቅም ሲገነባ automatically ወደ ማጥቃት መሸጋገር አለብን። ስለዚህ አሁን ሁለቱም balance አድርጎ ነው መንግስት የሚመራ የነበረው፣ መከላከሉን፣ የኃይል ግንባታው። የኃይል ግንባታው በጣም መጦዝ አለበት፣ መሄድ አለበት፣ የምንፈልገው ነው። ይሄ መከላከሉ ሄደው ሁለቱ balance መሆን አለባቸው። መከላከሉን በሚገባ ካልያዝክ የኃይል ዝግጅቱን ጊዜ ታጣለህ፣ ከኋላ የሚሰራው ስራ። ሁለቱ ትክክለኛ በሆነ መንገድ ግን ሲመሩ አንድ point ላይ የኃይል ዝግጅቱ ሲደርስ automatically ማጥቃት ትጀምራለህ ማለት ነው። የኃይል የበላይነት ፈጥራለህ፣ ትጥቅ ፈጥራለህ፣ ሁሉን ነገር ትጀምራለህ ማለት ነው። እና በዛ ሳይንስ ሆኖ ግን ደግሞ በጦርነቱ በጣም አስቸጋሪ አሉ። ለምሳሌ አንደኛው ጦርነት ከጎንደርና የጋሸና አለ። የጋሸናው መስመር ደብረ ታቦር ገብቷል፣ almost ገብቷል። ከተማዋ ለመግባቱን አይደለም፣ በኦፕሬሽን እንትን ስታየው ግን ገብቷል። ለጎንደር ባህር ዳር መስመር 60 ምናምን ኪሎ ሜትር ነው የቀረው። ስለዚህ ከተማውን ካልፈለገ ወደ ግራ ወደ ቀኝ ብሎ መሄድ ይችላል። አንድ ይሄ ነው። ሁለተኛው በጎንደር ያለው ሌላ army ደግሞ ዳባርቅን ትቶ በውቅን ገብቷል፣ በዳባት ገብቷል። ለዋናው መስመር 1 ኪሎ ሜትር ርቀት ላይ ነው ያለው። እነዚህ ሁለቱ በጣም መጥፎዎች ናቸው። በጣም አስቸጋሪ መጥፎዎች ናቸው የነበሩት። ምክንያቱም ይሄንን የጎንደርና የባህር ዳር መስመር ከቆረጠ እና እሱን ከያዘ ያ ያስቀመጥነው ስትራቴጂ አይሰራም ማለት ነው። መከላከል ያልነው ነገር almost ተበስቷል ማለት ነው። ስለዚህ ይሄ በጣም በጣም በሚገርም መንገድ ነው የተሰራው። የባህር ዳር የሚገሰግሰውን መጀመሪያ ማስቆም አለብን። ከመንግስት ጋር ሲነሳ ይሄ መቆም አለበት የግድ። ያኛው ትንሽ ጊዜ ይሰጥሃል። ይሄኛውን ማቆም ስንጀምር ነው ያኛውን መጀመር ያለብን። እንግዲህ መከላከል አጠቃላይ ስትራቴጂው መከላከል ቢሆንም በመከላከል ውስጥ ማጥቃቶች አሉ። ስለዚህ ይሄንን ኃይል ለመስበር ጋሸና ላይ መቁረጥ አለብን። ጋሸና ስንቆርጥ ምን ማለት ነው? 140 ምናምን ኪሎ ሜትር ማለት ነው። ጋሸና ለዳባርቅ 140፣ 130 ኪሎ ሜትር። ይሄ ነው የ depth operation ማለት፣ በጥልቀት መቁረጥ ነው። ስንቆርጠው ግን ነው፣ ብዙ ጊዜ ለምን ለቀቃችሁት ይባላል። ስንቆርጠው ግን ሁለት ዓላማዎች ግን የግድ መያዝ አለበት ይሄ ኦፕሬሽን። አንደኛ በትንሽ ኃይል ነው የምንቆርጠው። አንደኛው ዓላማ በፍጹም ባህር ዳር እንዳይመኝ ወደኋላ መመለስ አለበት። ይሄን ካደረገ achieve አድርገናል። ምክንያቱም እኛ የምንፈልገው ኃይል ማዘጋጃቻችን ጊዜያችን የምንፈልገው አንዱ ይሄ ነው። ሁለተኛ እዛ ከመጣ ሊያስቀር የሚችለውን ጠላት ካስቀረ በቂ ነው። አሁን እኛ ቦታ ጋር አይደለም የምንዋጋው፣ እኛ የምንዋጋው ጠላት ጋር ነው የምንዋጋው። ስለዚህ ይሄንን በፍጥነት ነው የተመለሰው። Automatically በፍጥነት ነው ወደ ጋሸና ሄደው። ምክንያቱም በጣም ገብቷል፣ ከ supply ዩ ርቋል፣ ከሎጂስቲክሱ ርቋል፣ ከዋናው ኃይል ጋር አይቀናጅም። ያኛውንም የዳባቱን ይዘነዋል። ይሄ በፍጥነት ሲጀመር ያኛውን automatically ደግሞ ውጊያ መጀመር አለብን፣ ማጥቃት አለብን፣ ጠርገን ማውረድ አለብን ወደ ቆላው። ያንም በሚገርም መንገድ ተጠርጎ ሄደ ማለት ነው። ስለዚህ ያ ኮሪደር ነፃ ሆነ ማለት ነው። ሌላው ሁለተኛው ትልቁ ፈተና የነበረው የሚሌ ነው። የሚሌ በጣም በጣም ከባድ ነው። ከባድ የሚያደርገው ደግሞ ጂኦግራፊው ነው። አንደኛ እዛ አካባቢ ሄዶ ላየ እንዲህ ብለህ እንኳ ለአንድ ሰው እንኳ የምትጠለልበት እንትን የለው፣ ሙልጭ ያለ በረሃ ነው። ሁለተኛ ከፍተኛ የሆነ ሎጂስቲክስ ያስፈልገዋል። ውሃ እየጠጣ ውሃ የሚጠማ አካባቢ ነው። ይሄ በጣም አሰልች የሆነ ውጊያ ነው የተካሄደበት። እሱም ዋናው ፍላጎቱ እሱ ነው። ከኛ አንጻርም ደግሞ ስትመጣ ደግሞ እንዳንሰጥ የምንፈልገው ቦታ ደግሞ እሱ ነው። እዚህ ላይ ከፍተኛ ተጋድሎ ነው የሰራው። ይሄ አንዱ ትልቁ ውጊያ የተካሄደበት ይሄ ነው። ሌላው ሶስተኛው መሀሉ ላይ የነበረው ይሄ የወልዲያ የደሴ ምናምን ውጊያ በጣም እንጃ በምን ደረጃ እንደሚገለጥ አላውቅም። እጅግ አሰልች፣ እረፍት የሌለው ግን ደግሞ ከብዙ ሁኔታዎች ጋር አብሮ የሚሰራ ጦርነት ነው። አንደኛው እየገባባቸው ያሉ ከተሞች በጣም ታዋቂ ናቸው። ኮምቦልቻ አለ፣ ደሴ አለ፣ ወልዲያ አለ፣ ቆቦ አለ። እነዚህ ከተሞች አሉ። እነዚህ በማህበረሰቡ ጭንቅላት ያሉ ውጊያዎች አሉ። እነዚህን ላለመልቀቅ በጣም ብዙ ነው የተሰራው። አሁን ለምሳሌ ለምንድን ነው ወደ ኋላ የሄዳችሁት የሚል ጥያቄ ለቆ ወጣ ሊባል ይችላል። የት አለና 44,000 ይዘን ነው እንደምንከላከለው? ከሁመራ እስከ ሚሌ ተወጥረን ልንከላከል አንችልም። የኃይል የበላይነት መፍጠር አለብን ብለናል። ማደራጀት እሱ እስከሚመጣልን ድረስ ሜዳ ይሄንም ስለሚያውቅ ከኋላ የነበረውም ዝግጅትም ስለሚያውቅ ይሄን ጦርነት ማሮጥ አለበት። ለሱ ደግሞ ይሄ በምንችለው አቅም ነው። ለምሳሌ አሁን ወደ ኋላ ተመለሳችሁ፣ አፈገፈጋችሁ ምናምን፣ ይሄ እኮ የጦርነት ህግ ነው። ማጥቃት የሚባል ነገር እኮ ማጥቃት ታጠቃለህ፣ አቅም ካነሰ ደግሞ ታፈገፍጋለህ። አፈግፍገህ እንደገና ደግሞ ታጠቃለህ። ዋናው ግን ግቡ ግን ምንድን ነው? Final መጨረሻ ጦርነቱ ማን አሸነፈ ነው። ከዛ በኋላ የኃይል ዝግጅቱ ምናምን ምናምን አለቀ። አሁን ማጥቃት እንችላለን። ስለዚህ አሁን ማጥቃት ሆነ አንደኛ ትክክለኛ የሆነውን military science የሆነው ከነ ችግሩም ቢሆን ለመማሪያችን ስለሆነ በሱ ነው መመራት ያለብን፣ በስሜት መመራት ያለብን። ስለዚህ risk የሚባሉ ውሳኔዎች አሉ። የመጀመሪያው ከሸዋ ማውጣት አለብን። ሸዋ አካባቢ ላይ እዚህ እየተልከሰከሰ ያለውን ማውጣት መቻል አለብን። ሁለተኛው ሚሌን መጨረስ አለብን። የካሳሲስካ ውጊያ የሚባለው ነገር ጠቅልለን ከዛ ማባረር አለብን። እንዲህ እያለ final ሶስተኛ ደግሞ ድንበር ትግራይ አካባቢ ላይ ማስገባት አለብን። ይሄን ኃይል እነዚህ ናቸው። እነዚህ ለመስራት ግን ከባድ ነው። ይሄ በሙሉ በመሰራቱ 4 ወር ተኩል ወይ 5 ወር ተኩል የመጣበትን 500 ምናምን ኪሎ ሜትር በ12 ቀን ነው የሄደው። በጣም የምንኮራበት ድል ነው። Operational በጣም የተማርንበት ድል ነው። ይሄ በሙሉ በዚህ መንገድ ነው በፍጥነት ሄደው ልል የፈለኩት ከጥያቄው አንጻር አንደኛ ብቃት ያለው አመራር ስለመራው፣ ሁለተኛ የኢትዮጵያ ልብ ስለመራው፣ ሶስተኛ ሳይንሱን በሚገባ መጠቀም የሚችሉ በየደረጃው ያሉ ኮማንደሮች ስላሉ፣ በእነዚህ ምክንያት በአጭር ጊዜ ወደ አካባቢው እንዲሄድ ተደርጓል ማለት ነው።
በዚህ ድል ውስጥ ጠላትን ምን ያህል ማዳከምና ከአሁን በፊት እንዳደረገው ሌሎች አካባቢዎችን በአማራም በአፋርም ክልል ወረራ እንዳይፈጽምና እንዳይመኝ እስከማድረግ ድረስ ምን ያህል መምታት ተችሏል የሚል ጥያቄ አለ። ምንድን ነው ምላሽዎት?
ኢትዮጵያን የሚያፈርሰው ኃይል ብቻውን አልነበረም። በሙሉ ኦፕሬሽኖቹ ሙሉ መረጃ አለው። እኔ እናንተ እዚህ ያወራ ነው መረጃ አለው። ግን እኔ ጠላት ስለሆንኩ አንተ ጠላት ስለሆንክ አይደለም። ትላልቆቹ መስጠት የሚችላቸው ቴክኖሎጂ ስላለ ነው።
እኛ እኮ ስልክ አንይዝም፣ ሬዲዮ አንይዝም እኮ። እንዳንይዝ ያደረገን ወያኔ ሳይሆን እንዳንይዝ ያደረገን እነሱ የሚነዷቸው ሰዎች ናቸው። ይህ ሀገር እኮ ጣርማበር ምናምን ሲገባ እኮ ሰላም አስከባሪ ለማስገባት ዝግጅት እየተደረገ የገሌ ሀገር፣ እገሌ ሀገር፣ እገሌ ሀገር ልልህ እችላለሁ። Mercenary ወታደር እየተዘጋጀ እነሱን የሚያግዝ፣ ሽግግር መንግስት እየቆመ፣ ሽግግር መንግስት ለማቋቋም ሰነድ ተዘጋጅቶ የሀብት ክፍፍል ማለት የስልጣንና የምናምን ክፍፍል የተጀመረ፣ ሸኔም የኦሮሞ መገንጠል እንዲያነሳ ጥያቄ የተስተካከለ አገር ነው እኮ የነበረው። መጥቶ አዲስ አበባ ቢይዙት ይሄ ለምን አይሆንም? ከእነሱ ፍላጎት አንጻር አገር የምትባል ትኖራለች። የመጀመሪያው ውጤት አገር ነው የዳነው። አገር ከብተና ነው የዳነው። ጠቅላይ ሚኒስትሩም እኮ ሲገቡ የእኔ ጠቅላይ ሚኒስትርነት ከሀገር በላይ አይደለም፣ ምንም ማለት አይደለም ነው። ይህን ሁሉ ጉድ ስለሚያውቁ ነው። ስለዚህ አገር ከማውቀው ወንድሞቼ ጋር ሆኜ ደረቴን ሰጥቼ መዋጋት አለብኝ ብለው ነው የሄዱት። ያን ያክል የሚያስሄድ ነገር ነበራቸው ወይ ብለህ ከጠየከኝ ግን ኢትዮጵያ እንኳን ሊያፈርሷት ጫፍ ደርሰው ነበር። ይሄ አንዱ ትልቁ ውጤታችን ነው። አገር ነው የዳነው ልል ፈልጌ ነው። ሌላው ሁለተኛው መከላከያ በትልቅ ፋውንዴሽን መቆሙ ነው። ይሄ ትልቅ ውጤት ነው። ይህን ትልቅ ውጤት ስናመጣ ግን በጣም ልብ የሚነካ ነገር ብዙ ነገር ዋጋ ከፍለናል። ያ ዋጋ ምንም ማለት አይደለም። ቤት ሊቃጠል ይችላል፣ ንብረት ሊቃጠል ይችላል፣ ህይወት ሊጠፋ ይችላል፣ ሊነድ ይችላል። ግን ከሀገር በላይ አይደለም። ማን ነው ይህን ውጤት ያመጣው? አገር ሲድን አገር ነው የተዋጋው። መከላከያ አንድ ኃይል ነው። በጦርነት ውስጥ አንድ ኃይል ነው እንጂ ብቸኛ ኃይል አይደለም። ሁለተኛ የክልል የጸጥታ ኃይል አለ። ራሱን የቻለ ትልቅ ኃይል ነው፣ ብቸኛ አይደለም። ህዝብ አለ። ህዝብ ደግሞ ትልቅ ኃይል ነው በጦርነት፣ ብቸኛ አይደለም። ዲፕሎማሲውን የሚሰሩ፣ ሚዲያውን የሚሰሩ፣ art ኡን የሚሰሩ በሙሉ ወደ ጦርነቱ ተከፍተዋል። ብቸኛ ግን አልነበሩም። ተደምረን ነው ግን ያመጣነው ውጤቱን። በመሀል ሀገር የነበረውን ህዝብ እንውሰድ፣ ከደጀን የነበረውን ህዝብ እንውሰድ። እንዲህ አንድ ቤተሰብ ጋር አራት ወጥቶ እኮ ሞተ። ያውም እናት መረቃ በእናት አንጀት። እና ህዝቡ ኢትዮጵያ እንዳትፈርስ በሚችለው አቅም ነው የሰራው። ስለዚህ ምን ለማለት ነው፣ ውጤቱ ላይ ኢትዮጵያ ናት የዳነችው፣ ኢትዮጵያ ናት የተዋጋችው።
የማድረግ አቅምን በተለይ ከማዳከም ረገድስ የአሸባሪ ህወሓት ቡድን ምን አይነት ድሎች ተገኝተዋል ማለት ይችላል?
የነበረውን ቁጥር ይዞ ግን መቀጠል አልቻለም። አንድ ሁለተኛ፣ ይዞት የነበረውን ታንክ ይዞ አልተመለሰም። ይዞት የነበረውን መድፍ ይዞት አልተመለሰም። ይዞት የነበረውን አየር መቃወሚያ ይዞት አልነበረም። በሙሉ ተደምስሰዋል። ለረጅም ጊዜ የሰበሰበው መሪ አጥቷል። አሁን ይሄ በ200 እና በ300 ኪሎ ሜትር ሆኖ የሚመራው መሪ አይደለም እያልኩ ያለሁት። Actual ግን እዛ ያለ የሚመራው ክፍለ ጦሩም ብርጌዱም ምናምን እያዘዘ የሚመራው ኃይል ግን የለም። ካለ ይናገሩ ለህዝቡ። የለም። ከሰው ኃይል አንጻር ከፍተኛ ኪሳራ ነው። ከተኩስ አንጻር ከፍተኛ ኪሳራ ነው። ከስነ ልቦናና ከሞራል አንጻር ከፍተኛ ኪሳራ ነው። ትግራይ እንዴት እንደገባ እኛና እነሱ ናቸው እነሱ ነን የምናውቀው። ኢትዮጵያን ከዚህ በኋላ ማፍረስ እንደማይቻል ከልቡ ነው የገባው። እኛንን አገር የምንመራ እኛንን ኮማንዶሮች ከልቡ ነው የገባው።
እኛ ብቻ ነን ጀግና የሚለውም ከልቡ ነው የገባው። አሁን ኢትዮጵያን ማፍረስ አይደለም፣ ራሱ እንዴት እንደሚያድን ነው እያሰበ ያለው። ይሄ አሁን ተከበብን፣ እንደዚህ ተወጠርን ምናምን የሚለውን ነገር እንዳለ ወስደህ ይዞት በመጣው ፍላጎት ደረጃ አይደለም። አንድ ሁለተኛ፣ ይዞት የመጣውን የሰው ኃይልና ትጥቅና ብረት ይዞ አልተመለሰም። ሶስተኛ፣ ስነ ልቦናው ራሱ ላይ አጀንዳ ላይ ነው ያለው፣ ማአት ችግር ላይ ነው ያለው።
አሸባሪ ቡድኑ በአፋርና አማራ ክልል ተስፋፍቶባቸው ከነበረው ቦታ እጅግ አስደናቂ በሚባል ቀደም ሲልም ሲገልጹት ነበር ጀነራል፣ ከተመለሰ በኋላ መከላከያ ሰራዊቱ መቀሌ እንደሚገባ ይጠበቅ ነበር። ነገር ግን ባለበት ጸንተህ ቁም የሚል ትዕዛዝ ወጥቷል። ለምንድን ነው ትግራይ ክልል መግባት ያልተቻለው?
ለምንድን ነው የቆምነው የሚለው በጣም ጥሩ ጥያቄ ነው። ለምሳሌ ሲገለጽ ምዕራፍ አንድን ጨርሰናል ነው የሚለው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው። ቅድም በገለጹ መንገድ ታንኩን መተናል፣ የሰው ኃይል መተናል፣ ምናምን መተናል፣ ይዞት የወጣው ይዞ አልወጣም ብለናል። ይሄ ማለት ምን ማለት ነው? አሁንም አልጠፋም። ይሄ ጠላት አለ። አሁንም ትልቅ ኃይል እያሰባሰበ ነው። በመቶዎች የሚቆጠር ኃይል እያሰባሰበ ነው። የቀበረው ምናምን ያለውም ትጥቅም እየሞከረ ነው ያለው። ራሱን ለማስተካከል እየሰራ ነው ያለው። ይህ ኃይል አልጠፋም። የግድ መጥፋት አለበት። ይህ ኃይል አልጠፋ ኢትዮጵያ ሰላም አታገኝም ብቻ ሳይሆን ከጀርባው የሚጋልቡትም አርፎ አይቀመጡም። ስለዚህ ትልቅ ግዳጅ ነው ያለን። መጀመሪያ ይሄ በደንብ መሰመር አለበት። ያንን ጀሌ ጨርሰን አርፈን ነው የተቀመጥነው የሚል አስተሳሰብ እኛ የለንም። ለምን ቆምን ግን ለምን አልቀጠልንም የሚለው ግን በምን አማርኛ ነው ማለት እንግዲህ 1 ዓመት ከ4 ወር ነው ይሄ ሰራዊት የተንቀሳቀሰው። 1 ዓመት ከ4 ወር ገብቶ ላላየው ፔኑ አያገባውም። ስንት ሺህ ኪሎ ሜትር ሄደ ምናምን ሄደ፣ መታጠብ አይችልም። ቅማል ነው። Almost ሸቷል። ሽንት እየጠጣ ነው የተዋጋው። ሞራል የሚባል ነገር አለ። ትንሽ ቆም እናድርገውና እናዘጋጀው። ይሄ ነው መነሻው። በቃ በዚህ ቋንቋ ነው እኔ የምገልጸው። አሁን ብዙ አጀንዳዎች እኔ ማንሳት አልችልም። ይሄ ስለሆነ ይሄ ስለሆነ physically ማሳረፍ አለብን። ውስጡ ላይ በውጊያው ላይ ያየናቸው የተማርናቸውን ነገር ትንሽ ማስተካከል አለብን። ትጥቆቻችን መልክ መያዝ አለበት። ሁለተኛው part ለምንድን ነው መቀሌን የለቀቅነው? መቀሌን ስንለቅ እኮ አንዱ ችግሩ የነበረው የጥሞና ጊዜ ይሰጠው ተብሎ ህዝቡ አሁን የሚያስብ ከሆነ ይሰጠው። ባለፈው ልምዳችን አለ፣ ባለፈው ያየናቸው ችግሮች አሉ። እነሱን ችግር በሚፈታ መንገድ መዘጋጀት አለብን። ሶስተኛ፣ አሁን እያሰባሰበ ያለው ኃይል ምንድን ነው? ለመሆኑ ደግሞ አሁን የያዘው ኃይል ለመሆኑ ምን ያክል ቁጥር ይዞ ነው? ምን ያክል ብረት ይዞ ነው? ምን ፍላጎት ይዞ ነው? ይሄን ኃይል እንዴት አድርገን ነው መምታት መቻል ያለብን ብለን መዘጋጀት መቻል አለብን። መቀሌ ግን እና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን። ይሄ ምንም ነገር ምንም የሚያሻማ ነገር የለም። የኢትዮጵያ ሕዝብም እንዳለቀ አድርጎ አይደለም ራሱ መውሰድ ያለበት፣ አላለቀም። ሁለተኛ እንደገና ሌላው ነገር በደንብ መታሰብ ያለበት ይሄ ሰራዊት እንደ ማሽን 24 ሰዓት ነው። አሁን ለምሳሌ ማዕረግ ልትሰጠው የምታስበው ጀግና ዛሬ ሰጠዋለሁ ስትል ጊዜ የለም፣ ሞተ። እንደዚህ እያለ ቆሰለ። ስለዚህ ሰራዊታችን ጋብ አድርገን በማዕረግም በሜዳሊያ ማበረታታት አለብን። ይሄ ለሱ ትልቁ የመጨረሻው ክብሩ ነው። ውስጡ ላይ ያሉትንም ነገሮች መፍታት መቻል አለብን እና ይህን ስራ ለመስራት እና ለቀጣይ ለዋናው ግዳጃችን ለመዘጋጀት ታሳቢ ያደረገ እንደሆነ ህዝቡ በትክክል ቢረዳን ጥሩ ነው እንጂ ሌላ ምንም ምክንያት የለንም።
አባላ አካባቢና በተለያዩ የአማራ አንዳንድ አካባቢዎች ላይ ትንኮሳውን ቀጥሏል ይሄ ቡድን። ከዚህ ጋር በተገናኘ ምን ያህል ዝግጁነቱ አለ እነዚህን ትንኮሳዎች የመመከት?
ቆቦ ፊት ለፊት ላይ ግጭት አለ፣ ዳንዴ አለ፣ በአባላ አለ፣ በዳባርቅ ደግሞ ታች አዳርቃይና ምናምን አካባቢ ላይ ግጭት አለ። ይሄ ይኖራል ነገር፣ ምክንያቱም የሚኖረው ምንድን ነው? አልጨረስነው። እንዳልጨረስነው ነው እንጂ የሚያሳየው እንደጨረስን አይደለም የሚያሳየው። ለዚህም ነው የጠላት መጥፋት አለበት፣ አሁንም ግዳጅ አለን እያልን ያለ ነው። ይሄ ነው።
ክቡር ጀነራል፣ እንግዲህ ሰሞኑን ይህንን ውጊያ መጠናቀቅ ተከትሎ ለሰራዊቱ ከፍተኛ አመራሮችና አባላት በመንግስት ደረጃ እውቅናና የማዕረግ ሽልማት ሰጥቷል። እንደው ይህ ለሰራዊታችን ያለው ትርጉም ምንድን ነው? ከዛስ ባሻገር እንደው ማዕረግ መስፈርቱስ እዛ አካባቢውስ የሚነሳ ነገር ካለ ቢገልጹልን።
ሰሞኑን በማዕረግ በሜዳሊያ ደረጃ ተሰጥቷል። ወደፊትም እየተሰጠ ነው አሁን ያለው። ይሄ በአገር ደረጃ በመከላከያ ደረጃ የሚሰጠው ነው። ሁለተኛ እንደገና በግንባሮች ደረጃ የሚሰጥ አለ፣ በክፍለ ጦሮች ደረጃ የሚሰጥ አለ፣ በእዝ ደረጃ የሚሰጥ አለ። ይሄ የሚሰጥበት ዋናው ነገር ሰራዊት በዚህ ነው የሚኖረው። ለሀገር እየሞተ thank you ትለዋለህ። Thank you ስትለው ደግሞ እንደዚህ አይነት ነገር ሽልማቶች ማምጣት መቻል አለብን። ይሄ ለቀጣይ ግዳጅ ለመዘጋጀት ነው። ከእኔ አንተ ትማራለህ፣ አንተ ደግሞ እኔ እማራለሁ። ብልጫችን መነሻ አድርጎ አንደኛው ነገር ለሞራል ግንባታችን እና ለቀጣይ ግዳጅ ለማዘጋጀት የሚሰጥ ሽልማት ነው ይሄ። ሁለተኛ ምንን ማዕከል አድርጎ ይሰጣል ነው ዋናው ነገር። ምንን ማዕከል አድርጎ ይሰጣል ማለት ስራው ነው። ስራው ደግሞ ግዳጁ ነው። ጦርነት ውስጥ ነው የነበረው። በሰላም ጊዜ ሰው ለመሸለም ከባድ ነው። ጦርነት ግን ይለየዋል። ስራና ግዳጁን ነው ማዕከል የሚያደርገው ነው። ሶስተኛው point፣ ይሄ ደግሞ የሚለየው ደግሞ ህግ አለ። በአዋጅ የጸደቀ ህግ አለ። እንዴት ማዕረግ ይሰጣል፣ መቼ ይሰጣል፣ ለማን ይሰጣል፣ ምን ያክል ጊዜ ቆይቶ ነው ሜዳሊያ የሚሰጠው፣ አንደኛ ሜዳሊያ፣ ሁለተኛው ሜዳሊያ፣ ሶስተኛው ሜዳሊያ፣ በአንደኛና በሁለተኛው ያለው ልዩነት ስርዓት ያለው ነገር የተቀመጣል። በሱ ነው የሚሄደው። አራተኛው point ደግሞ አመላመሉ ነው። ላይ ያለው አመራር ለገሌ ይሰጥ፣ ይሄኛው በቃ በጣም ጥሩ ነው ኒሻን ይሰጠው አይልም። እንደዚህ አይነት ህግም የለም። ከታች ነው የሚመጣው። ከታች በየደረጃው እነዚህ ናቸው የእኛ ክፍለ ጦሮች፣ 84ኛ ክፍለ ጦር የእኛ ጀግኖች እነዚህ ናቸው፣ እነዚህ ናቸው መሸለም ያለብን፣ 81ኛ ክፍለ ጦር እንደዚህ ናቸው የኛ መሸለም ብሎ የሚያመጣው ራሱ ነው። ራሱ እያወዳደረ በመመዘኛው መሰረት እየለየ፣ መከላከያ ደግሞ የራሱ ቦርድ አለው። ይሄንን የሚያይ ቦርድ አለው። ይሄንን የሚያየው ቦርድ ደግሞ ያይና ተለይቶ ይመጣል። ከዛ በኋላ ነው ይሄ ማዕረግ የሚሰጠው። 100% ራሱ ሰራዊቱ ነው፣ የህዝቡን አይደለም እያልኩ ያለሁት። 100% ራሱ ልታሟላለት አትችልም እኮ። ስታስተዳድር እኮ ቤተሰብን እኩል ማስተዳደር አንዱ አኩራፊ ሊሆን ይችላል እኮ፣ ኩርፊያ ሊኖር ይችላል የሚላል። ይሄንንም የሚፈታ ደግሞ mechanism አለ። ይህን ቅሬታ የሚያቀርብበት አቅርቦ የሚጨርስበት ነገር አለ። አሁን በዚህ ማዕረግ ላይ አሁንና በዚህ ሜዳሊያ ላይ እንደ መከላከያ ደስተኛ ነን፣ እንደ institution። ምክንያቱም በወያኔ ጊዜ የነበረውና አሁን የተሰጠበት መንገድ completely ይለያያል። ሁለት ነገር ይለያያል። Criteria ው ተቀምጦ ያ criteria ላይ ወጣ ብሎ አብዛኛው የሚመለመለው ጠቅላይ መምሪያ ያለው ነው ጄኔራል የሚሆነው። ተዋጊው ግን ጄኔራል የለውም። ግን ሮሻለሁ አንድ ተዋጊ ምን ያክል ጄኔራል መያዝ መቻል አለበት ተብሎ የሚቀመጣል። ስታየው የእዝና የግንባሮችና የዋናው ጠቅላይ ላይ ነው ማዕረጉ የሚያርፈው። ይሄ ሲያርፍ ምን ይደረግ ነበር? ተዋጊው ደግሞ ኩርፊያ ነበሩ። እኛ እየሞትን፣ እኛ እየተቃጠልን፣ ለእኛ ትክክለኛ ቦታ ሚዛን ማይሰጠን ከሆነ እነዛ የምትሰጧቸውን ወደ ግንባር አምጧቸውና እኛን ደግሞ ወደ staff መድቡ የሚል ቅሬታ ነው የነበሩ። ይሄንን completely የዘጋ አካሄድ ነው። ሰራዊት ማለት ሌላ አይደለም። በሰላም ጊዜ መዘጋጀት፣ በውጊያ ጊዜ ደግሞ መዋጋት ነው። ስለዚህ መዋጋት ስለነበረ ይሄ ጦርነት ለኮማንደሮቹ በየደረጃው ላሉ ኮማንደሮች የሚገባቸው ማዕረግ የሚሰጠው እና በማዕረጉ በጣም ደስታ አካሄዱ completely ተቀይሯል። ሁለተኛ የኛ የጄኔራል ማዕረግ በጠቅላላ በሀገሪቷ በነበረው በጣም ሲበዛ conservative ነው።
የሚመጥን አይደለም። በጎረቤት የምንሄድ እኮ ተመሳሳይ ስራ እየሰራ ተመሳሳይ unit የመጣ እንትኑ በጣም እንትን ነው የ difference ኡ ማለት ነው። እና ይሄንን በሚመጥን መንገድ ነው የተሰጠው። ሌላው ግን ትልቅ ኃይል ነው እኮ አሁን እየገነባ ነው ያለ ነው። ለማንኛውም በማዕረጉ አሰጣጥ እኛ በጣም ደስተኛ ነን። እንደ ሰራዊት ውጭ ያለው ፖለቲከኛ ደስተኛ ላይሆን ይችላል። ምክንያቱም በማያገባው ስለሚገባ ነው እሱ። እኔ ግዳጅ ለሰጠሁት፣ እኔ ላሰማራሁት ኃይል እኔ ነኝ ምሾም ብዬ የማቀርበው እንጂ X ገሌ የሆነ ክልል ላይ መጥቶ እሱ ይሄ ይሰጥልኝ ብሎ ግን ሊጠይቅ ባይችል መብትም አይደለም፣ ፖለቲካም አይደለም። ስለዚህ ሰራዊታችን በጣም እያሰፋ ነው። 120 ሚሊዮን ይዘህ ማንም እየመጣ የሚያንበረክክህ፣ ማንም እየመጣ የሚኮረኩምህ ከሆነ አገር አይሆንም። አገር ማለት ወደሚቆጠሩና ወደ ምናምን ስትመጣ ከሚቆጠሩና ከሚዳሰሱ ነገር አንዱ ትልቁ ነገር army ነው። Army ነው አገር የሚጠብቀው፣ ሰራዊት ነው አገር የሚጠብቀው። ሰራዊት ደግሞ ለ120 ሚሊዮን የሚመጥን መሆን አለበት። እኛ ወደንም ጠላንም ስጋት አለን። እነሱ እንዳይነኩን ግን መዘጋጀት አለብን። እኛ እኮ ወደፊት ይኖረናል ብለን የምናስበው መከላከያ ሰራዊት በ air force ኡ በጣም area ውን መሸፈን የሚችል፣ ground force ኡ በጣም የተሻለ፣ special commando በጣም የተጠናከረ፣ mechanized ኡ በጣም የተጠናከረ፣ በቁጥሩም የሰፋ የምንፈራ army መሆን አለብን። ይሄንን army ከነካነው እንሞታለን ብሎ ራሱ ጠይቆ ራሱ መልስ እንዲመልስ አድርገን ነው መዘጋጀት አለብን ይሄን ሀገር። ያ ማለት ምን ማለት ነው? ኢትዮጵያን መንካት አይቻልም። ኢትዮጵያን መንካት በፍጹም አይቻልም። እንዲህ አይነት army ነው ያላት የሚል ቁጭት ይዘን ነው እየሰራን ያለነው። በፍጹም የሚነካ አገር መሆን የለበትም ነው አንድ። ሁለተኛው ነገር ከዚህ በኋላ እንግዲህ በኢትዮጵያ በኦሮሞ በአማራ ምናምን እያለ ጸረ ጎሬላ ጸረ ግጭት እያለ በረሃ እንዲሄድ ማድረግ የለብንም። በቃ ይሄን totally ለአንደኛው ክፍለ ዘመን የሚመጥን አይደለም፣ ማቆም አለብን። በዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት። መጥፋት ማለት ምን ማለት ነው? ይሄ ትጥቅ አንስቶ በሀገር ውስጥ መዋጋት የአንደኛው ክፍለ ዘመን ስልጣኔ አይደለም። ስልጣኔው በሀሳብ ነው። ሀሳቡን ይሽጥ። አገር ናት ብሎ ካመነ በሀሳብ ነው መወያየት ያለ። አገር አይደለችም ብሎ ግን ካመነ ግን ወደየበረሃው የሚገባ ነገር የለም። 120 ሚሊዮን ከሆነ 1 ሚሊዮን ረግፎ 119ኙ ሚሊዮን ሰላም ማግኘት አለበት ነው የመከላከያ አቋም። ሰላሙን ያግኝ። ኃይል ገነባ ማለት ሰላም መጣ ማለት ነው። ሰላም መጣ ማለት ደግሞ ኢኮኖሚ ገነባ ማለት ነው። ጉልበትህን አይተው ፈሪዎቹ ዲፕሎማሲ ግንኙነቱ መልካም ይይዛል ማለት ነው። ስለዚህ የሀገር ክብር፣ አገር በሰላም እንድትቀጥል መከላከያ ማጠናከር፣ ለዚህ የሚመጥን ደግሞ ማዕረግ መስጠት አለብን። ለምሳሌ አሁን የሚነሳ ነገር አለ ከማርሻል ጋር ተያይዞ። እኛ እኮ ወደኋላ ሄደን ታሪካችን ስናይ በአድዋ ጦርነት እኮ በሙሉ ጄኔራል የሚመሩ እኮ ናቸው የነበሩት። ራስ ገሌ፣ ራስ ገሌ፣ ራስ ገሌ እኮ አገርኛ ቋንቋ ነው አይደል? ጄኔራል ሙሉ ጄኔራሎች እኮ ናቸው። በሙሉ ጄኔራል ማዕረግ በዛ አስተሳሰብ ማዕረግ ሰጥተዋቸው ነው እኮ ጣሊያንን የመቱት። ስለዚህ ማርሻል ማዕረግ አገር ነው የሚወስነው። ማርሻል ማዕረግን የሚወስነው የሰራዊቱ ስፋት ይዘት ነው። ማርሻል ማዕረግን የሚወሰነው የሀገር ክብር ነው። ማዕረግ የተሰጣቸው ማርሻል ስለሚገባቸው ነው። ወታደርን ማዕረግ ፖለቲካዊ አድርገህ ቀርጸህ እንዴት አይነት ሰራዊት ለመገንባት ነው? ይሄ በደንብ መሰመር አለበት። ማርሻል ማዕረግ የአንድ የሰራዊት የመጨረሻ ደረጃ ማዕረግ ነው። ያ ሰራዊት ደግሞ የመጨረሻ ደረጃ እናደርገዋለን ብለን የሰራ ነው። ያን ማዕረግ ደግሞ የሚገባው ሰው ነው ያገኘው።
አሁን እኮ ባለ 9ና ባለ 10 እዞች ነን። በ military science ኡ proportional አለው። ምን ያክል መቶ አለቃ ነው የሚያስፈልገው? ምን ያክል ሰራዊት አለህ ነው። ምን ያክል ሻምበል አለ? ሻምበል ማዕረግ ላይ ምን ያክል ደግሞ ኃይሎች አሉ? በዚህ ስሌት ነው የሚሰራው እንጂ ዝም ብሎ በሞራል የሚሰራ እንዳልሆነ አንድ ይሄ መቀመጥ አለበት። ሁለተኛው ከማዕረጉ ጋር የሚነሳው ነገር ስላነሳው ነው። ተረኝነት፣ ትግሬ ሄዶ አሁን ኦሮሞ እየመጣ ነው። ይሄ የሞኝ አስተሳሰብ ነው። አሁን መከላከያ ውስጥ ይህን የሚያስተናግድ ማንም ነው የለም። እኔ አበባ ሁኜ ነው የገባሁት እንጂ በመጣሁት ዘር አይደለም የገባሁት። ማርሻል ብርሃኑ ብርሃኑ ሆኖ ነው እንጂ የመጣው በመጣው ዘር አይደለም የገባው። በቃ መከላከያ ዘር የሚባል ነገር ከዚህ በኋላ የሚያስተናግደው የለም። ሁለት ነው። ሰውነቱን ይቀበል፣ ኢትዮጵያዊነቱን ይቀበል። እነዚህ ናቸው መከላከያ ውስጥ ማገልገል የምትችለው በእነዚህ ፍሬም ነው። እንደ መከላከያ መሮን ነው የምንናገረው። ለምን ካልከኝ ይሄ የዘር ጦዝ ነው እኛን እየጠበሰ ያለው፣ ወንድሞቻችን እያጣና ያለ ነው። በዚህ ነው ፖለቲከኛው ፊደል የቆጠረው ዞር ብሎ ራሱ ጋር ቆም ብሎ የሚያስብ ከሆነ፣ ኢትዮጵያዊነቱን ከሆነ የሚፈልገው፣ ይህንን በደንብ አድርጎ ማሰብ መቻል አለበት። ዋጋ የከፈልነው እኛ ነን። ህይወታችን ያጣነው እኛ ነን። የተንከራተተው እኛ ነን። ስለዚህ ኢትዮጵያዊነታችን ላይ ምንም አንደራደርም። ቅድም እንዳልኩህ እኛ እንደ መከላከያ በጣም ጠንካራ team ነው ያለን። እንደ ሰው ነው የምንሄደው፣ በስራው ነው የምንለካው። አጋጣሚ መጥቶ ኦሮሞ ከበዛ፣ አማራ ከበዛ፣ ደቡብ ከበዛ nothing። ለሱ ነው ኦሮሞ የሆነው እንጂ ለእኛ ግን ex ጀነራል ነው፣ ex ኮሎኔል ነው ለእኛ። ይሄ በደንብ በደንብ መቀመጥ አለ። ስለዚህ ስብራቱም መለብለቡም እኛ ሀገር ስለሆነ ይህንን እዚህ ከባቢ ያለውን ቀይ መስመር ብንተወው ነው የሚሻለው። በጣም ብዙ ጊዜ ተደጋግሞ መከላከያ ለማስረዳት ሞክሯል። አሁን የመከላከያና የኢትዮጵያን አንድነት ይጠብቃል? ይሄ አንድ አይጠብቅም። ሁለተኛስ እነዚህ ተደምረውስ ያ የሚናገረው ሰውዬ ስለ መከላከያ ይሄን የማንሳት መብት አለው? ሞራል አለው? ሁለት። ሶስተኛስ እንዴት እንደሚሰጥስ አሰራሩን ያውቃል? ስለዚህ መከላከያ ጋር መተቸት ይቻላል ሲባል አንድነቱን ጠብቀህ ነው እንጂ የምተቸው፣ አንድነቱን እየሸረሸርክ አተችም። እነዚህ ሰዎች የሚያነሱ ውስጣችንም አሉ ማለት ነው። ውስጣችን ex ጀነራል ይሁን በዚች የሚያስብ ከሆነ አውጥተን ነው የምናንጠለጥለው። ማዕረጉን ገፈን ቀጥተን ነው የምናባረው እንጂ በዚህ እንትን የሚሆን አይደለም ለማለት ነው።
አወቃቀር ላይ ችግር የነበረው ብሔርንና ኮታን መሰረት ያደረገ ሹመትና ሽልማት ነው። አሁን ያ አለ የለም? በተለይ ደግሞ ከሰሞኑ የሹመትና የሜዳሊያ ሽልማት ስነስርዓት ላይ እንደሱ ነው። ብሔር መስፈርት ነው ወይ?
አንደኛ ብሔር መስፈርት የለም። በብሔር የተቀጠረ ይምጣ። አንተ እኮ ኢትዮጵያዊ ነህ፣ ኢትዮጵያዊ ነኝ፣ ሰራዊት ሆኜ አገለግላለሁ፣ ፖሊስ ሆኜ አገለግላለሁ፣ ጋዜጠኛ ሆኜ አገለግላለሁ ብለህ ነው የገባኸው። በየሙያችን የምንገባው እንደዛ ነው። እንደ ሰው ፍላጎት ነው። ሰው ሆኖ ነው እንጂ የመጣው። የኦሮሞን ወክሎ የሚመጣ ከሆነ 40ና 50 ሚሊዮን ህዝብ መርጦት ወክሎት ነው የላከው። ሰው ሆኖ ነው የመጣው። ይሄ እንደዚህ አይነት መስፈርት የለም። ሁለተኛ በዘር ኮታ አይሰጥም፣ በስራ ነው ኮታ የሚሰጠው። ማን ምን ሰራ ነው፣ ለዚህ ሰውዬ ይሄ ማድረግ ይገባዋል ወይ ነው። አበበ በቀለ ለማ ለሚባለው ማለት ነው። ኦሮሞ ነው ኦሮሞ አይደለም የሚባል ኮታም የለም። በዛ መንገድም አይሰጥም ማዕረግ። ብትሰጥም army አትገነባ። ይሄ ጥሩ ኮታ ያለው exercise ያለው ተወካዮች ምክር ቤት ነው። እዛ ሄዶ ነው መጠየቅ ያለበት። እንዲህ አይነት ሰው ይሄን ያክል ወንበር አለኝ፣ ይሄን ያክል ወንበር አለኝ። መከላከያ ግን አይሰራም። ብትሰጠውም አይቀበለውም። ታችኛው አንዳንዱ ይሄ ጠፍቶት አይመስለኝም። ጠፍቶት ሳይሆን ይሄ አንድነቱ ላይ እንደዚህ አይነት ነገር ችግር ልፍጠር ምናምን የሚል ነገር ስለመጣ ነው።
አሁን የኛ የኢትዮጵያውያኖች አንድነት አሁን ወደፊት እየጎላ ነው። ይሄ በየከባቢው የሚያስበው ደግሞ እንትኑ እየራቀው ነው። አሁን ስታይ በተለይ ደግሞ አሁን ያለው ወጣት ትውልድ በፍጹም እንደ ዘር ሊያስብ የሚችል ህዝብ ወጣት አይደለም። በቃ ቀይሮታል። የዓለም አጠቃላይ እንትን ቀይሮታል። እንደ ሰው እንዲያስብ ነው የሚፈልገው። እንደ ኢትዮጵያዊነቱ አስቦ እንዲሞት ነው የሚፈልገው። ይሄ ለዘር ለሚያስበው ከፍተኛ ምት ነው።
ኢትዮጵያን የመሰለ ሰራዊት መገንባት እየተሄደበት ያለ ሂደት ነው። በሌላ ጎን professional የሆነ ሙያዊን መሰረት ያደረገ የሰራዊት ግንባታ ደግሞ አለ። ስለዚህ በዚህ በኩል ሰራዊቱን ሙያዊ መሰረት ያደረገ ግንባታ እናስኪድ የሚላለ፣ ሌላውም በህብረ ብሔራዊ የሆነ ደግሞ ሰራዊት እናዋቅር የሚለው ሀሳብ አለ። ሁለቱ እንዴት ነው የሚጣጣሙት?
አሁን ሁለቱም አንድ ናቸው። እዚህ ላይ ነው ያለው ብዥታ። ብሔራዊ ተዋጽኦ መጠበቅ አለበት ሲባል ምን ማለት ነው? ወደ ሰራዊት የሚገባው ቁጥር በህዝቦች population መሆን አለበት ነው። ለምሳሌ አማራና ኦሮሞ ትልቅ ህዝቦች ከሆኑ ለዛ የሚመጥን ኮታ ነው። ሌላውን ደግሞ በራሱ ኮታ ነው የሚሰጠው። 1000 እንቀጥራለን ካልክ ይሄንን 1000 እንትኑን መስጠት ነው። ምንድን ነው የሚባለው? በ ratio መስጠት ነው። ገና ከምልምል ሲመጣ ማለት ነው። አንድ ጊዜ ፀጉሩን ላጭቶ ዩኒፎርም ከለበሰ በኋላ ግን አንድና አንድ ችሎታው ብቻ ነው።
ሰራዊታችን ያው በርካታ ተልእኮችን ፈጽሟል። እንደው ከነዚህ ተልእኮች የተገኘው አቅም ምንድን ነው? Currently አሁን ሰራዊታችን ያለበት የዝግጁነት የብቃት ደረጃ እንዴት ይገለጻል?
የሰራዊታችን ብቃት እና የዝግጁነት ደረጃ ሲደርስ በጣም አጽንኦት ሰጥተን ማንሳት ያለብን ጦርነቱ እንዴት ተመራ፣ ከጦርነቱ ምን ልምድ ተወሰደ የሚለውን ማየት ነው። ጦርነቱን የሚመራ በጣም የተደራጀ team አለ። ይሄ ጠቅላይ ሚኒስትር የሚመራው ነው። ይሄ ጠቅላይ ሚኒስትር የሚመራው team ምንድን ነው እያሰበ? አንደኛ ጦርነቱን መመከት ነው። ሁለተኛ ከጦርነቱ በኋላ የሚኖርን አቅም ምንድን ነው? ጦርነቱን ስንጨርስ ደግሞ ምን ደርስበት ደረጃስ ምንድን ነው የሚለው እየታሰቡ ነው እየሰሩ ያሉት። አሁን በመከላከያ ያለው እንትን ጦርነቱን በሚገባ ለመማር የሚያስችለን እየቀመር ነው ያለ ነው። በዚህ ጦርነት ምንድን ነው አሁን የነበሩን ድክመቶች፣ ምንስ ጥንካሬዎች ነበሩን? አሁን እነሱን እንዴት አድርገን ነው የምንማርባቸው የሚለው ነገር አንዱ ጦርነቱ ያስተማረን ነገር ይሄ ነው። ሌላው ሁለተኛው በተደራጀ በብስለት መምራት ደግሞ አገርን መከላከል እንደሚቻል ደግሞ ተምረናል። አሁን በየፊናችን አይደለም፣ በደንብ team ሆኖ ለምሳሌ መከላከያ ላይ ኦፕሬሽኑን የሚመራ ትልቅ team አለ። በመንግስትና በመከላከያ ደግሞ ራሱ ጠቅላይ ሚኒስትር የሚመራው team አለ። አሁን ጦርነቱን እየያዘው ነው የሚሄደው በብስለት እየመራው ስትሄድ። አሁን እዚህ አንድ point እንደው እናንሳ። ለምሳሌ አሁን ጠቅላይ ሚኒስትር ቅድም ብለናል፣ ወደ ጦርነት ገቡ። በዛን ጊዜ እንግዲህ እሳቸው ጋር የነበረ መዓት burden አለ። ውጣ፣ ተደራደር፣ አገር ልቀቅ ወዘተ የሚለው pressure ጥሩ ነው። አንድ ጠቅላይ ሚኒስትር በእኛ ሀገር ታሪክ እኛ ስለሆነ ነው ግንባር ሄደ ማለት ምን ማለት ነው? ግንባር ሲሉ ሴት ነው የተቀመጠው። በዱሽቃ እና በብሬን range ትገባለህ አንድ ጠቅላይ ሚኒስትር። ይሄ ማለት ምን ማለት ነው? በ500 እና በ800 በ1.5 ኪሎ ሜትር ነው እንግዲህ ጠቅላይ ሚኒስትር ገብተው የመሩት። ይህን ሲመራ ምንድን ነው ግን ዋናው ከዚህ የምንማረው ነው። ኢትዮጵያዊ ነው ጠቅላይ ሚኒስትር ቢሆንም ኢትዮጵያዊ ነው፣ መሞት አለበት፣ ወታደርም ነው፣ ያውቀዋል እንደሚሞት። ግን ጠቅላይ ሚኒስትር ሆነህ ስትገባ ግን ሌላ ከባድ ነው። አገር ትተህ ነው የምትገባው፣ አገርን ነው ይዘህ የምትመራው። አሁን ያለው ወጣት አሁን ያለው መከላከያ ለሀገር መሞት ክብር እንደሆነ ነው። ከኢትዮጵያ ከመጨረሻው ጫፍ ሰውዬ የምትማረው ነገር ይሄ ነው። አገር ማለት ካለች እኔ እኖራለሁ፣ አገር ካለ እኔ ከሞትኩኝ አገር ትቀጥላለች። ለሀገር እንዲህ አይነት መስዋዕትነት መክፈል የመጨረሻ ውድ ነገር ነው። ምንም ቢሞላኝ፣ ምንም ነገር ቢኖረኝ፣ ምንም ስልጣን ቢኖረኝ ዋጋ የለውም የሚለው ወጣቱን ነው በደንብ አድርጎ የሚያስተምረው፣ መከላከያን የሚያስተምረው። እና እነዚህ ተሞክሮዎች በሙሉ ተቀምረው እንሰለጥንባቸዋለን፣ እንዘጋጅባቸዋለን። Okay፣ አሁን በምን ቁመና ላይ ነው ያለነው ከተባልነ የተደራጀ unit አለን፣ የተደራጀ ኮር አለን፣ የተደራጀ army አለን፣ የተደራጀ አመራር አለን፣ የተደራጀ intelligence አለን፣ የተደራጀ ትጥቅ አለን። በአካባቢያችን ታጥቀው የማያውቁት ትጥቅ አለን፣ unit አለን፣ አየር ኃይል አለን፣ ሁሉም ነገር አለን። ስለዚህ አሁን የሚቃጣብንን ጥቃት ለመሰንዘር አይደለም። ለምሳሌ አሁን በአባባል ደረጃ ክቡር ጠቅላይ ሚኒስትር አንድ ነገር ብሎ ነበር፣ እሷን ላንሳት። ይህን ጦርነት እንለማመድበታለን ብሎ ነበር። ምን ማለት ነው መለማመድ? ይህን ጦርነት መሪ እናፈራበታለን፣ ሰራዊት እናፈራበታለን። ምክንያቱም አንድ ሰራዊትን ለመገንባት በይሆናል ጠላት መገንባትና በ actual ስጋት መገንባት ሁለቱ ይለያያሉ። በይሆናል ገና ይገጥመኛል ነው፣ እንደዚህ ቢዋጋኝ እንደዚህ ብሰለጥን ነው። ይሄ ግን እየሆነ ነው ያለው። ይሄንን በደንብ አድርገን መማሪያ ማድረግ መቻል አለብን። ኋላ ለወደፊቱ ለምንገነባው ሰራዊት ጥሩ ይሆናል የሚል ነገር ነው። ስለዚህ ይሄ በጣም ትልቅ team ነው። ሌላው ኢትዮጵያዊ ሰራዊት መገንባት አለባችሁ የሚለው የጠቅላይ ሚኒስትር የምትፈልጉትን ይሄን ትጥቅ ይሄንን አሟሉ፣ ይሄን ስሩ፣ እጁ ላይ አስገብቶ ይሄን ኦፕሬሽን እንደዚህ ነው የምንሰራው እንደዚህ ብሎ የምንሰራው ማለት ለእኛ specially ለወታደሮቹ በፖለቲከኞቹ ዘንድ እንዲህ ተብሎ ስለማያውቅ ናና ጠብቀኝ ነው እንጂ አብሬ እየሞትኩኝ ሀገር እጠብቃለሁ አይልም። ይሄ የሰራዊታችን የዝግጁነት ደረጃ plus እንደገና ደግሞ ሀገራችን የሚመራው ላይኛው አመራር ለሰራዊቱ የሚሰጠው ክብር ሞራሉ ራሱ የዝግጁነቱን ደረጃ ከፍ የሚያደርግ ነው ለማለት ነው።
ክቡር ምክትል ኤታማዦር ሹም ለቃለ መጠይቁ ፈቃደኛ ሆነው ለጥያቄዎቻችን ምላሽ ስለሰጡ እናመሰግናለን።